ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ ተከታታዮች የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን እንደተለመደው ወቅታዊ ጉዳዮችን እንዳስሳለን። አብራችሁን ቆይታችሁ እንድታደምጡን ግብዣችን ነው። የኢትዮጵያ የተለያዩ ከተሞች በጸረ መንግስት አመጾችና በተቃውሞ ሰልፎች ሲናጡ ነው ሳምንቱን ያሳለፉት። በዝርዝር ዘገባችን በተመሳሳይ ወቅት እየተካሄዱ ያሉት እነዚህ አመጾች ሀገሪቱን ወዴት ይመሯታል የሚለውን እንዳስሳለን። የወልቃይት ህዝብ የማንነት ጥያቄና ህዝባዊ ተቃውሞንም በሰፊው የምንመለከተው ጉዳይ ነው። የአዲስ አበባ የጋራ መኖሪያ ቤቶች ዕጣ ባሳለፍነው ሳምንት መጨረሻ ወጥቷል። ፍላጎቱና አቅርቦቱ ያልተጣጣመበት ይህ ፕሮግራም ወዴት እየሄደ ነው? እነዚህን ዘገባዎች አብራችሁን ስትቆዩ ትሰማላችሁ። የዋዜማ መጽሔት ዝግጅትን ለማድመጥ እንዲሁም ለወቅታዊ መረጃ ፍላጎቶቻችሁ የፌስቡክ እና የትዊተር ገጻችንን ዋዜማ ሬዲዮን እንዲሁም ድረገጻችንን www.wazemaradio.com ልትጎበኙ ትችላላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ ደረሰ ጌታቸው፣ መስፍን ነጋሽ፣ አርጋው አሸኔና እኔም ሀኒ ሰለሞን ነን። ከዋዜማ ሬዲዮ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። ዋዜማ መጽሔትን ነው የምታደምጡት። ኢትዮጵያ በታሪኳ ከገጠሟት ፈታኝ ወቅት በአንዱ ላይ ትገኛለች። በኦሮሚያና በአማራ ክልሎች ተባብሶ የቀጠለው ጸረ መንግስት አመጽ ምን ይዞ ይመጣ ይሆን የሚለውም በብዙዎች ሕሊና የሚመላለስ ጥያቄ ሆኗል። ሀገሪቱ ማብቂያ ወደሌለው ቀውስ እየሄደች ነው ወይስ ለዲሞክራሲ የለውጥ ጅማሮች ምልክቶችን እያየን? በሰሞኑ አመጽ በርካታ ሰዎች ተገድለዋል፣ በሺህ የሚቆጠሩ ታስረዋል። አርጋው አሸኔ ዝርዝር ዘገባ አዘጋጅቷል።
ሳምንቱ በኢትዮጵያ የፖለቲካ ታሪክ ደም መፋሰስ ከበረታባቸው ወቅቶች አንዱ ሆኖ አልፏል። በኦሮሚያና በአማራ ክልል የተለያዩ አካባቢዎች ጸረ አገዛዝ ሰልፎች ከመቼውም ጊዜ በላይ በርትተው የመንግስት የጸጥታ ኃይሎችን የተጋፈጡበት ነበር። መንግስት በወሰደው የኃይል እርምጃ በርካታ ሰዎች ተገድለዋል፣ ሺዎች ወደ እስር ቤት ተግዘዋል። ትክክለኛውን ቁጥር እስካሁን ድረስ ለማወቅ አዳጋች ነው። የተቃውሞ ማየል እና የመንግስት ርኅራኄ አልባ አጸፋ አንድም ተቃውሞ የበለጠ እንዲበረታና በስልጣን ላይ ያለውን መንግስት መንቀል ሊሆን ይችላል የሚል አስተያየት ያላቸው ወገኖች አሉ። በሌላ በኩል ግብታዊ ተቃውሞ አዲስ ዴሞክራሲያዊ ስርዓት ከማምጣት ይልቅ ሀገሪቱ ወደማትወጣው ቀውስ ይዟት ይነጉዳል ሲሉ ስጋታቸውን የሚያስቀምጡም አልጠፉም። ፖለቲከኞች፣ ጋዜጠኞችና ዲፕሎማቶች ከሰሞኑ በሁኔታው ላይ የየራሳቸውን ግምት ሲሰጡ ሰንብተዋል። በእርግጥስ የበረታው አመጽ በስልጣን ላይ ያለውን ስርዓት ገርስሶ ወደምናልመው የዴሞክራሲያዊ ስርዓት ሽግግር ያደርሰናልንም? ሽግግሩስ የታለመለትን ግብ እንዲመታና ወዳልተፈለገ መንገድ እንዳይሄድስ ምን መደረግ አለበት የሚለውን ጥያቄ መመለስ ጊዜ የሚሰጠው ጉዳይ አይመስልም። የዋዜማ ምንጮች እንደሚጠቁሙት ከሆነ የአፍሪካና የአውሮፓ ሀገራት የተካተቱበት አንድ ቡድን የኢትዮጵያ መንግስትን ከተቃዋሚዎች ጋር ለማደራደር ሀሳብ እንዳለው ለኢትዮጵያ መንግስት ገልጾ በዝርዝር ጉዳዮች ላይ ንግግር እየተደረገ መሆኑን ሰምተናል። በድርድሩ የብሔር ድርጅቶችን የመጋበዝ እቅድ መኖሩንም እንደዚሁ ተረድተናል። የትኞቹ የብሔር ድርጅቶች እንደሚጋበዙ ግን ማረጋገጫ አላገኘንም። ከዚህ ቀደም ወደ ሀገር ቤት ለመግባት ሙከራ ያደረገው የቀድሞ የኦነግ ከፍተኛ አመራሮች ያቋቋሙት የኦሮሚያ ዲሞክራቲክ ግንባር ወይም ODF ሊጋበዝ ይችላል የሚል ከፍተኛ ግምት እንዳላቸው ግን ዲፕሎማቶች እየተናገሩ ነው። የተባለው ድርድር በእርግጥም የሚካሄድ ከሆነ ህብረ ብሔራዊ የፖለቲካ ቡድኖችን ማግለሉ የገዢው ፓርቲ ምርጫና ፍላጎት ቢሆንም ለሀገሪቱ ችግር ዘላቂ መፍትሄ ለማምጣት ሁሉን አቀፍ ድርድር መደረግ እንዳለበት የሚያምኑ ብዙዎች ናቸው። አንዳንድ የፖለቲካ ቡድኖች ከኢህአዴግ ውድቀት በኋላ ስለሚቋቋመው ስርዓት ሁሉን አሳታፊ ውይይት በጊዜው ይደረጋል ሲሉ ምኞታቸውን ይገልጻሉ። አርበኞች ግንቦት 7 ከነዚህ መካከል አንዱ ነው። በእርግጥ ከኢህአዴግ ውድቀት በኋላ አዲስ ስርዓት ስለሚተከልበት ሁኔታ ለመነጋገር መሸጋገሪያውስ ምን ይሆናል የሚለውን መመለስ የፖለቲከኞቻችን የቤት ስራ ነው። በኢትዮጵያ ፖለቲካ ውስጥ በግራም ይሁን በቀኝ የተሰለፉ የፖለቲካ ኃይሎች ለነገይቱ ኢትዮጵያ ምን ይዘዋል? የብሔር፣ የሃይማኖት፣ የኢኮኖሚ ጥያቄዎች ላይ ያላቸው አቋም ምንድን ነው የሚለው ጥያቄ ከመቼውም ጊዜ በላይ አሁን ጎልቶ ይሰማል። ንቅናቄዎችና ህዝባዊ አመጾች ይህን ሁሉ የመመለስ ዕዳ ላይኖርባቸው ይችላል። ህዝብ ብሶቱን ይዞ አደባባይ ይወጣል፣ ከጸጥታ ኃይሎች ጋር ይጋጫል፣ ያዋጣኛል ባለው መንገድ ሀሳቡን ይገልጻል። የፖለቲካ ቡድኖች ግን ቢያንስ በደምሳሳው የተሰናዳ የፖለቲካ ግብ የማስቀመጥ ኃላፊነት አለባቸው። የአማራ፣ የኦሮሞ፣ የጋምቤላ፣ የኮንሶ ወይም የወልቃይት ጥያቄ እንደሚነሳ ሁሉ አብሮነትን የሚቀበሉና የአንድ ብሔር መለያ የሌላቸው ወገኖችስ ጉዳይ በፖለቲካ ፓርቲዎቻችን እንዴት ይታያል ብሎ መጠየቅም አስፈላጊ ነው። ዛሬ አጋር መስለው የሚታዩና በሁለት ጽንፍ የቆሙ የፖለቲካ ቡድኖች ነገ ከነገ ወዲያ ሊጠፋፉ የሚፈላለጉ ከሆነ ዛሬ በአደባባይ ህይወቱን የሚገብረውን ወጣት ህይወት ማራከስ ይሆናል። እናም የፖለቲካ ቡድኖቹ ምን የጋራ ጉዳይ፣ ምንስ ልዩነት አላቸው ተብለው መሞገት ይገባቸዋል። የኢህአዴግን ስርዓት ከመጥላትና ከመጣል የዘለለ ንግግርና ድርድርም ያስፈልጋል። በኢትዮጵያ ፖለቲካ ምላሽ የሚፈልጉ ጉዳዮችን፣ የህዝብ ጥያቄዎችን በመልክ በመልኩ መወያየትና መከራከር ኋላ ከሚፈጠር መደናበር ሊታደግ ይችላል። ተቃዋሚዎች እጅግ በአስቸጋሪና በፈታኝ ሁኔታ በስልጣን ላይ ያለውን ፓርቲ ለመገዳደር እየሞከሩ መሆኑ ይታወቃል። ይሁንና መስዋዕትነታቸው ዋጋ የሚያገኘው በጠራ አመራርና የፖለቲካ ብስለት ሲመራ ብቻ ነው። በስልጣን ላይ ያለው መንግስት አማራጭ ድምጽ ሊሆኑ የሚችሉትን የሲቪል ተቋማት እና መገናኛ ብዙሃን እንዲኮሰምኑና እንዲጠፉ በማድረጉ ዛሬ የሚጠራ የሀገር ሽማግሌና የሃይማኖት አባት እንኳን እንዳይኖር አድርጓል። ምርጫውም እየተያዩ ወደ ቁልቁሉ ማዝገም አሊያም ደግሞ በሰለጠነ መንገድ በመነጋገር ለሁሉም የምትሆን ኢትዮጵያን በአዲስ መሰረት ላይ ማቆም ይመስላል። በአዲሲቷ ኢትዮጵያ የገዢው ፓርቲ ቁልፍ ይዞታ የሆነው የትግራይ ክልልና ህዝብ ሚናውስ ምን መሆን ይገባዋል? ሌሎችንም ጥያቄዎች የጨመረ የንግግር ጊዜ አሁን ይመስላል። ለዋዜማ ራዲዮ አርጋው አሸኔ።
አድማጮቻችን፣ ዋዜማ መጽሔትን የምታደምጡት። በኦሮሚያና በአማራ ክልሎች እንዲሁም ሌሎችም አካባቢዎች የተለያዩ ተቃውሞዎች እየተሰሙ ነው። በዚህ ዙሪያ ላይ አዳዲስ መረጃዎችን ለማግኘት ድረገጻችንን www.wazemaradio.com ልትጎበኙ ትችላላችሁ። እንዲሁም በማህበራዊ ድረገጾች ፌስቡክ እና ትዊተር ላይ ዋዜማ ሬዲዮ ብትሉ ታገኙናላችሁ። ሀሳብ፣ አስተያየት፣ መልእክቶችን ልታደርሱን ስትፈልጉ ደግሞ wazemaradio@gmail.com ተጠቀሙ። ወደ ቀጣዩ ዘገባችን እናልፋለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ የማንነት ጥያቄ ሙሉ ለሙሉ ተመልሷል፣ ከዚህ በኋላም አናስተናግድም ሲሉ ለምክር ቤት አስተያየት የሰጡት በዚህ ዓመት አጋማሽ አካባቢ ነበር። ራሱ ባዘጋጀው ወጥመድ ውስጥ የወደቀ የሚመስለው ኢህአዴግ እንደሚለው የተዘጋ ሳይሆን ገና የተጀመረ የሚመስሉ በርካታ የማንነት ጥያቄዎችን እያስተናገደ ነው። ጥያቄውን በሚገባ ባልመለሰ ቁጥር ደግሞ ህዝብ ጊዜ እየጠበቀ ድምፁን የሚያሰማበትን አጋጣሚ ሁሉ እየተጠቀመ ነው። በሀገሪቱ የተለያዩ አቅጣጫዎች ተመሳሳይ የማንነት ጥያቄዎች አሉ። የሰሞኑ ዋነኛ መነጋገሪያ የሆነው የወልቃይት ጉዳይም አንዱ ነው። በኢህአዴግ መራሹ መንግስትና በህዝብ መካከል ያለው ግንኙነት ከጊዜ ወደ ጊዜ ቅርቃር ውስጥ እየገባ ነው። ሰሞኑን የሀገሪቱ በርካታ አካባቢዎች በመጠነ ሰፊ ህዝባዊ ተቃውሞ ሲናጡ ሰንብተዋል። ሰላማዊ ሰልፎች ከድሮ በተለየ በተመሳሳይ ዕለት በሁለቱም ትልልቅ ክልሎች ማለትም በአማራና ኦሮሚያ ክልል ብዙ ከተሞች ተካሂደዋል። የጸጥታ ኃይሎች በወሰዷቸው የጭፍለቃ እርምጃዎችም በርካታ ሰላማዊ ዜጎች ተገድለዋል፣ ንብረትም ወድሟል። መንግስት ግን ዛሬም የውጭ ኃይሎችን ተጠያቂ ከማድረግና ጥያቄዎቹን ወደ መልካም አስተዳደር እጦት አውርዶ ከማቃለል አልቦዘነም። በዚህ ዙሪያ የተዘጋጀውን ዘገባ ቻላቸው ታደሰ።
በኢህአዴግ መራሹ መንግስት ላይ የተነሱ ያሉት ህዝባዊ ተቃውሞዎች ተከታታይ የሆኑ ነው።
በጂኦግራፊ ሽፋናቸውም ሆነ በብሔር ስብጥራቸው መጠነ ሰፊ መሆን ጀምረዋል። ተቃውሞዎቹ በፖለቲካ ፓርቲ ያልተጠሩ፣ በተራ ሕዝብ ተነሳሽነት የተካሄዱም ናቸው። ሰሞኑን በሁለት ትላልቅ ክልሎች በተመሳሳይ ዕለት መጠነ ሰፊና ግብታዊ የተቃውሞ ሰልፎች መካሄዳቸውም ያልተለመደ ነበር። የጎንደሩ ሰላማዊ ሰልፍ የኦሮሞን ብሔርና የሙስሊሞችን ጥያቄዎች ማካተቱም ሁሉን አቀፍ ጥያቄዎች እየበረቱ መሄዳቸውን ያሳያል። በህዝባዊ ተቃውሞቹ የሚነሱት አጀንዳዎች መንግስት እንደሚለው የመልካም አስተዳደር እጦት ሳይሆኑ መዋቅራዊና ፖለቲካዊ ጥያቄዎች መሆናቸውም እየታየ ነው። አንዳንዶቹ ኢህአዴግ የቆመበትን ብሔር ተኮር ፖለቲካ መሰረትም የሚገዳደሩ ናቸው። ጥያቄዎቹ በይዘታቸው ከሙስና፣ አስተዳደራዊ አከላለል፣ ሰብአዊ መብት ጥሰት፣ ፖለቲካዊና ኢኮኖሚያዊ መገፋት፣ ሀብት ባለቤትነትና ክፍፍል፣ የስርዓቱ ፖለቲካ ኢኮኖሚ መሰረት የሆነውን መሬት ባለቤትነትና ብሔር ማንነትን ያካተቱ ስለሆኑ መዋቅራዊ ናቸው። መፈታትም የሚችሉትም በመዋቅራዊ መፍትሄ መሆኑ አያጠያይቅም። ባለፉት ዓመታት የህዝብ ጥያቄዎች በየጊዜው ሲቆለሉና ሲንከባለሉ ቆዩ እንጂ መንግስት አንዳቸውንም ለመፍታት አዎንታዊ እርምጃ ሲወስድ አልታየም። የኢትዮጵያን ፖለቲካ በቅርብ የሚከታተሉ አንጋፋ ምሁራን ሀገሪቱ ወደ ፖለቲካዊ ቀውስ እያመራች መሆኗን ማስጠንቀቅ ከጀመሩ ቢሰነባብቱም ኢህአዴግ ግን እዚህም እዚያም በፈረቃ የሚነሱ ተቃውሞዎችን መቆጣጠር እንደሚችል የተማመነ ይመስላል። ከውይይት ይልቅም ኃይል መጠቀምን አዋጭ ስልቱ አድርጎ ቀጥሎበታል። በተለይ የኦሮሚያው ህዝባዊ አመፅ መንግስታዊና ፓርቲ መዋቅሩ መኮላሸቱን ቢያሳይም ገዢው ግንባር ለስንጠቃ አለመጋለጡን ግን ጥንካሬ አድርጎ ያየው ይመስላል። ከወራት በፊት ጠቅላይ ሚኒስትሩ በኦሮሚያው ህዝባዊ አመፅ የውጭ ኃይል ተጠያቂ ማድረግ ማቆም አለብን ብለው ነበር። መንግስታቸውም ብሶቶቹ በመልካም አስተዳደር እጦት የተፈጠሩ መሆናቸውን እንቀበላለን፣ በአስቸኳይም እንፈታለን ሲል ከርሟል። ከቅርብ ጊዜ ወዲህ እየጠነከረ የመጣውን የወልቃይት ህዝብ ማንነት ጥያቄም ከመልካም አስተዳደር ችግር ጋር ለማያያዝ ሞክሯል። ተቃውሞው አድማሱን ሲያሰፋ ግን ለችግሩ ዘላቂ መፍትሄ መስጠት ያልቻለው ኢህአዴግ መራሹ መንግስት ከውጫዊ ኃይሎች ሴራ ጋር ወደ ማያያዝ ተመልሷል። በተደጋጋሚ እየታየ ያለው እውነታ ግን መንግስት በብልጣብልጥነት ጊዜ ለመግዛት ካልሆነ በስተቀር ለየትኛውም ህዝባዊ ጥያቄ የሰከነ ህዝባዊ ፖለቲካዊና ህጋዊ ምላሽ መስጠት አለመፈለጉንና አለመቻሉ ነው። ኢህአዴግ መራሹ መንግስት ለህዝባዊ ጥያቄ አያያዝ፣ ለግጭት ማስወገጃ ወይም ቀውስ መፍቻ የሚሆን ግልጽ ስትራቴጂ የለውም። አፋጣኝ አስተዳደራዊ ምላሽ የሚሰጡ ሲቪል ህገ መንግስታዊና አስተዳደራዊ ተቋማቱ መፍትሄ ሲሰጡ አይታዩም። መንግስት ከምንጊዜውም በበለጠ ህዝባዊ ጥያቄዎቹን በእሳት አደጋ ስልት ወይም ወታደራዊ ኃይል ነው እያስተናገደ ያለው። የሰሞኑ ኃይል የተሞላበት ጭፍለቃው የሚያሳየውም በቅርቡ ለህዝብ ያቀረበው ይቅርታ ከልብ ያለ መሆኑን ነው። ህገ መንግስቱና ፌዴራላዊ ስርዓቱ የቆመበት አንዱ ምሰሶ የሆነውን ብሔር ማንነት ኢህአዴግ ለራሱ ጥቅም ሲመቸው ያንቆለጳጵሰዋል። ህዝቡ መጠነ ሰፊ ጥያቄ ሲያነሳ ግን የህዝቦችን አንድነት የሚንድ ህገ ወጥ ጥያቄ አስመስሎ ያጥላለዋል። የወልቃይት ህዝብ አማራ ማንነት ጥያቄ የተነሳበት የትግራይ ክልል አዲስ ካልሆነበት በስተቀር ተመሳሳይ ጥያቄዎች በደቡብ ክልልም በተደጋጋሚ ታይተዋል። የወልቃይት ህዝብ አማራ ማንነት ጥያቄ የተነሳበት ትግራይ ክልል አዲስ ካልሆነበት በስተቀር ተመሳሳይ ጥያቄዎች በደቡብ ክልልም በተደጋጋሚ ታይተዋል። የኢህአዴግ መራሹ መንግስት ግን በአንጻራዊነት በሰላማዊ መንገድ የፈታው የስልጤን ማንነት ጥያቄ ብቻ ነው። በአሁኑ ሰዓት በሰሜን ኢትዮጵያ ጠንክሮ የመጣው የወልቃይት ጥያቄም ቢሆን አስተዳደራዊ አከላለልን ብቻ የሚመለከት ሳይሆን የማንነት ጥያቄ ጭምር ነው። ኮሚቴው ህዝባችን በስነ ልቦናው፣ አለባበሱ፣ ለቅሶና ሰርግ ስነ ስርዓቱ የአማራ ብሔር አካል ሆኖ ሳለ ትግረኛ ቋንቋ ስለተናገረ ብቻ በብሔሩ ትግሬ ነህ መባሉ ህገ መንግስታዊ አይደለም በሚሉበት ሁኔታ ጥያቄው አስተዳደራዊ ብቻ ሊሆን አይችልም። ስነ ልቦናችን በፈቀደው አማርኛ ቋንቋ ትምህርት መማርና ዳኝነትን ማግኘት እንፈልጋለን የሚል ጥያቄ መሰረታዊ ህገ መንግስታዊ ጥያቄ እንጂ ወደ አስተዳደራዊ ጥያቄ የሚገፋ ተራ ጥያቄም አይሆንም። በእርግጥ የወልቃይት ማንነት ጥያቄ በዋናነት በትግራይ ክልል ውስጥ የተነሳ ጥያቄ ነው። ሌላውን ትተን የማንነት ጥያቄ መሆኑን ብቻ ግምት ውስጥ ቢገባ ግን ጥያቄው አጎራባቹን የአማራ ክልል ህዝብም የሚመለከት መሆኑ አይካድም። ለዚህም ይመስላል በትግራይ ክልል ተገቢውን ምላሽ እንዳጣ የሚገልጸው ተሟጋቹ ኮሚቴ ሰሜን ጎንደርን ዋነኛ ማዕከል ማድረግ የመረጠው። ከህገ መንግስቱ አንጻር ከታየ የወልቃይት ህገ መንግስታዊ ጥያቄ በቀጥታ ፌዴሬሽን ምክር ቤትን ይመለከታል። የፌዴሬሽን ምክር ቤት ኃላፊዎች ግን እንዲህ አይነት ጥያቄዎች ለምክር ቤቱ ከመቅረባቸው በፊት መጀመሪያ በየክልላቸው ያለውን መዋቅር አሟጠው መጠቀም አለባቸው የሚል ድፍን ያለ ምላሽ ሰጥተው እጃቸውን አጣጥፈው ተቀምጠዋል። ችግሩ ግን በክልሎች እንዲህ አይነት ግዙፍ ህገ መንግስታዊ ጥያቄን በገለልተኝነት ማስተናገድ የሚችሉ ህገ መንግስታዊ ተቋማት አለመኖራቸው ነው። ስለሆነም የወልቃይት ህዝብ ማንነት ጥያቄ አቅራቢዎች ከትግራይ ክልል ምክር ቤት ወይም ፕሬዚዳንቱ ጽህፈት ቤት ብቻ መፍትሄ ለመጠበቅ ተገደዋል። ይህ አሰራር ጥያቄውን ለፖለቲካዊ ተጽዕኖ እንዲጋለጥ አድርጎታል። አንድ ጥያቄ አቅራቢ ህዝብ ክልላዊ መዋቅሮችን አሟጦ መጠቀሙን ፌዴሬሽን ምክር ቤት አምኖ መቼ ጥያቄውን ማስተናገድ እንደሚጀምርም ግልጽ ማድረግ አልቻለም። ፌዴሬሽን ምክር ቤት በወልቃይት ጥያቄ ሳቢያ ግጭት መከሰቱን፣ ህይወት መጥፋቱን፣ ሲቪል ዜጎች መፈናቀላቸውንና ንብረትን መውደሙን አስመልክቶ አቤቱታ እየቀረበለትም እንኳ ጉዳዩን የሚያጣራ ልዑክ አዋቅሮ ወደ ቦታው ሳይልክ ለረፍት ተበትኗል። ጥያቄው የብዙሃኑ ህዝብ ጥያቄ መሆን አለመሆኑን መሬት ላይ ወርዶ አላጣራም። ለውሳኔ ሀሳብ መነሻ የሚሆን ዳሰሳ ጥናትም አካሂዶ አያውቅም። አሁን መንግስት በህገ ወጥነት ፈርጆት እያሳደደው ያለው ኮሚቴም መሬት ላይ ምን ያህል የህዝብ ውክልና እንዳለው አላረጋገጠም። ይህ ሁሉ ምክር ቤቱ ህገ መንግስታዊ ግዴታውን አለመወጣቱን ብቻ ሳይሆን ፖለቲካዊ ወገንተኝነቱንም ጠቋሚ ነው። መንግስት ዋናውን ጥያቄ ገሸሽ አድርጎ በጎንደር በቅርቡ የተካሄደው ሰልፍ እውቅናም ሆነ ባለቤት የሌለው መሆኑን፣ ንብረት ውድመት መከሰቱን፣ የወልቃይት ማንነት ኮሚቴ እውቅና የሌለው መሆኑን፣ ሰልፈኞቹ ሰንደቅ ዓላማ መቀየራቸውንና ህገ መንግስቱን የሚጻረሩ መፈክሮች መሰማታቸውን እያጋነነ ተቃውሞ ሰልፉን ለማጣጣል ሲሞክር ታይቷል። መንግስት ጆሮ ቢኖረው ኑሮ ግን እነዚህን ጉዳዮች መሰረታዊ ባልሆኑ ነበር።
የጎንደሩ ሰላማዊ ሰልፍ ቢያንስ በይፋ ባለቤት አልባ የሆነባቸው ምክንያቶች አሉት። በአንድ በኩል ህዝቡ ያለማንም ቅስቀሳ ግብታዊ ተቃውሞ ማሰማት መጀመሩን ሊያሳይ ይችላል። በሌላ በኩል ደግሞ በፖለቲካ ድርጅት ወይም ጊዜያዊ ኮሚቴ የሚመራ ተቃውሞ እውቅና ስለሚነፈገውና ለጭፍለቃም ስለሚመች ስለሆነም ሊሆን ይችላል። የሆነ ሆኖ የወልቃይት ህዝብ የማንነት ጥያቄ አለኝ ካለ ጥያቄውን ለማቅረብ ሶስት ህጋዊ አማራጮች አሉት። አንድም በክልል ደረጃ በትግራይ ክልል ምክር ቤት ውስጥ ባሉ ተወካዮች አማካኝነት ማቅረብ ይችላል። በፌዴራል ደረጃ ደግሞ በህዝብ ተወካዮች ምክር ቤት ባሉ ተወካዮቹ በኩል ማቅረብ መብቱ ነው። የወልቃይት ህዝብ የትግራይ ህዝብ አካል ተደርጎ ስለተቆጠረ በፌዴሬሽን ምክር ቤት ተወካይ የለውም። በሶስተኛ በኩል ግን በምርጫ የተወከሉትን ትቶ ጊዜያዊ ተወካዮችን መምረጥ መብቱ ነው። ጥያቄው እየቀረበ ያለውም አሁን በዚህ መንገድ ነው። በቅርቡ ግን መንግስት ህገ ወጥና ውክልና የሌላቸው ያላቸውን ኮሚቴ አባላት ማሳደድና ማሰር ጀምሯል። የትግራይ ክልል መንግስትም ሆነ ፌዴሬሽን ምክር ቤት ቀደም ሲል በኮሚቴው ሲቀርቡላቸው የነበሩ ጥያቄዎችን ሲቀበሉ መቆየታቸው ግን ለኮሚቴው ህጋዊ እውቅና መስጠታቸውን ያሳያል። ህዝባዊ ተቃውሞ ሲበረታ ግን ኮሚቴው በህገ ወጥነት መወንጀል ተጀመረ። የትኛውም መንግስታዊ አካል ግን ጥያቄው የቀረበበት አግባብ ምን ግድፈት እንዳለበት ወይም ግድፈቱ እንዴት መስተካከል እንደሚገባው አፍታቶ ሲናገር አልተሰማም። የኢህአዴግ መራሹ መንግስት በመጠኑም ቢሆን ከአማራ ክልል መንግስት ተለይቶ ንብረት ውድመቱ አንድ ብሔርን ብቻ ኢላማ ያደረገ መሆኑን ፈጥኖ መግለጹ ሌላኛው ኃላፊነት የጎደለው ድርጊቱ አድርገው የሚያዩት ታዛቢዎች ቀላል አይደሉም። ብሔር ማንነትን መሰረት ያደረጉ ትንኮሳዎች መኖራቸውን በደፈናው መግለጽን እንደ ሰላማዊ ተቃውሞ መጨፍለቂያ መሳሪያ ለመጠቀም አዝማሚያ እንዳለው ጠቋሚ አድርጎ መውሰድ ይቻላል። በገለልተኛ ወገን ባልተጣሩ ክስተቶች መንግስት ከሳሽን ፈራጅም እየሆነ ነው። ባለፈው ሳምንት ጎንደር ከተማ ላይ ግብታዊ ግዙፍ ሰላማዊ ሰልፍ ተካሂዶ አንዳችም ሁከት አለመፈጠሩ ግን የመንግስትን ውንጀላ ባዶ ያስቀረ ሆኗል። ፌዴራል መንግስቱ ከሳምንታት በፊት በጎንደር ከተማ በወሰደው የኃይል እርምጃ ህይወት መጥፋቱን ተከትሎ የክልሉ መንግስት ፌዴራል መንግስቱ ሳያማክረው የወሰደው እርምጃ መሆኑን አምኗል። ያም ሆኖ ችግሩ የተፈጠረው ከመናበብ ጉድለት ነው ብሎ አቃሎታል። እንዲህ አይነቱ ክስተት ግን ግዙፍ ህገ መንግስታዊ ጥሰት መሆኑን ማንም ይረዳዋል። ህዝብ ለሚያነሳው ሰላማዊና ህጋዊ ጥያቄ ምላሽ የማይሰጠው ፌዴራል መንግስት በክልሎች ሰላማዊ ተቃውሞ ሲነሳ ግን ጸጥታ ኃይሎቹን በክልሎች አሰማርቶ በመጨፍለቅ የሚቀድመው የለም። የትግራይ ክልል የወልቃይት ማንነት ጥያቄ አቅራቢ ኮሚቴ ጥያቄያቸው በትግራይ ክልላዊ መንግስት እንደተጓተተባቸው ብሎም ዜጎች በተደጋጋሚ መንገላታታቸውን፣ የደረሱበት መጥፋታቸውን፣ ንብረታቸውን መውደሙን ሲገልጹ ግን በክልሉ ላይ አንዳችም ጥያቄ አላቀረበም። በህዝባዊ ተቃውሞዎቹ በኩል ደግሞ አመራር የሚሰጥ ጠንካራ የፖለቲካ ድርጅት አለመኖሩ ዛሬም ያልተፈታ ጉድለት ሆኖ ቀጥሏል። ህዝባዊ ሰልፎቹ ተጠናክረው የሚካሄዱት ተቃዋሚ ድርጅቶች በተዳከሙበት ወቅት ላይ መሆኑ ደግሞ ክፍተቱን አጉልቶታል። ስለሆነም ህዝባዊ ተቃውሞዎቹ ግብታዊ ሆነው ለመቀጠል ተገደዋል። ከህዝባዊ ተቃውሞው የሚወለድ አዲስ አመራር ካለ ወደፊት የሚታይ ይሆናል። በጠቅላላው በዚህ ውጥንቅጥ ውስጥ በሀገሪቱ እየተስፋፋ የመጣው ህዝባዊ ተቃውሞ ምን አይነት አዲስ መልክ እንደሚይዝ፣ ተቃውሞው ምን ውጤት እንደሚያመጣ፣ የኃይል ጭፍለቃው በዚሁ ከቀጠለ የሀገሪቱ ዕጣ ፈንታ ምን እንደሚሆን አሁን መተንበይ አስቸጋሪ ሆኗል። ለዋዜማ ሬዲዮ ቻላቸው ታደሰ።
በዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን እያደመጣችሁ ስለሆነ ከልብ አድርገን እናመሰግናለን። ዋዜማ መጽሔትን በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ እንዲሁም በድረገጻችን ላይ www.wazemaradio.com፣ በማህበራዊ ድረገጾች ፌስቡክ እና ትዊተር ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። ወቅታዊ መረጃዎችንም በየጊዜው ታገኛላችሁ። ወደ ሌላኛው ዘገባችን አለፍን። በአዲስ አበባ 40,000 ገደማ የጋራ መኖሪያ ቤቶች ቅዳሜ ሐምሌ 30 ቀን 2008 ዓ.ም ዕጣ ወጥቶባቸዋል። እነዚህ ቤቶች ነባሮቹን የ20/80 ተመዝጋቢዎች እንዲሁም ቢያንስ አሁን ባለው ምዝገባ ለመጀመሪያም ለመጨረሻም ጊዜ በዕጣ ውስጥ የተካተቱትን የ10/90 ከ20 ሺህ የማያንሱ ቤቶችን ያካተተ ነው። ብዙ የተባለለት 40/60 አሁንም መጨረሻው አልለየም። በግንባታውም ብቻ አይደለም፣ በዕጣ አወጣጡም በታሰበለት ጊዜ ተከናውኖ የማያውቀው የጋራ መኖሪያ ቤቶች የዕጣ ስነስርዓት በዚህ ሰዓት እንዲካሄድ ለምን ተፈለገ የሚለው ጥያቄ ተያይዞ የሚነሳ ሆኗል። የቤት በተለይም የጋራ መኖሪያ ቤቶች ዕጣ ጉዳይ ለመንግስት፣ ለዜጎች እንደ መሰረታዊ አገልግሎት የሚያቀርበው ከመሆን ባለፈ ፖለቲካዊ አንድምታው የጎላ ነው። ለረጅም ጊዜያት የተንዛዙ የቤት ዕጣዎች ምርጫ ሲቃረብ በገፍ እንዲወጡ መደረጋቸው በየጊዜው ይታያል። ከዚህ ቀደም በ2007 በግንቦት ወር መዳረሻ ከምርጫ አስቀድሞ የወጣው ዕጣ የቅርብ ጊዜ ትዝታ ነው። ይኸው ዕጣ በወራት ሲገፋ ሲገፋ በመስከረም የተባለው ሚያዝያ መጨረሻ መድረሱ የሚታወስ ነው። በወቅቱ የነበረው የከተማ ልማትና ቤቶች ኮንስትራክሽን ሚኒስቴር ነገሩ እንደው ተገጣጥሞ ነው እንጂ የታሰበበት አይደለም ሲል አስተባብሏል። ይኸው የጋራ መኖሪያ ቤቶች ዕጣ የህብረተሰቡን የትኩረት ጉዳይ ማስቀየሻ ሆኖም ሲያገለግል የቆየ ነው። ይህም ነው ዕጣው በዚህ ጊዜ እንዲወጣ ለምን ተፈለገ ያስባለው።
በዛሬው የዋዜማ መጽሔት ዝግጅታችን የጋራ መኖሪያ ቤቶች ዕጣን ተመልክቶ ስለሚነሱ ቅሬታዎች እንዲሁም የግንባታ ሂደቱ ወቅታዊ ሁኔታ ምን ይመስላል የሚለውን በሰፊው እንዳስሳለን። ዳንኤል ድርሻ ያዘጋጀውን መዝገቡ ኃይሉ ያቀርበዋል።
ለመጋቢት 2007 ዓ.ም ፕሮግራም ተይዞለት የነበረው የአዲስ አበባ ኮንዶሚኒየም ቤቶች ዕጣ ከ16 ወራት መጓተት በኋላ ባለፈው ሳምንት መጨረሻ ወጥቷል። እየተባባሰ የሄደውን የከተማይቱን የቤት እጥረት ይቀርፋል የተባለው የጋራ መኖሪያ ቤቶች ፕሮጀክት በተለያዩ ምክንያቶች እየተጓተተ በተያዘለት እቅድ መራመድ አልቻለም። ይህም የመኖሪያ ቤቶችን ብዛት ከቀድሞ ከፍ ቢያደርግም በሚፈለገው ደረጃ ችግሩን መቅረፍ አልቻለም። የሚገነቡት ቤቶች ጥራት ጉድለት፣ የዕጣ አወጣጥ አመኔታ እጦት፣ የመሰረተ ልማት አለመሟላት፣ የቁጥጥር ስርዓት አለመዘርጋት፣ ከዚህም ጋር ተያይዞ ዝርፊያና ሙስና፣ ግልጽነት በታጣበት መልኩ ፈቃድ የሌላቸው ኮንትራክተሮች ግንባታውን እንዲያከናውኑ መፍቀድ፣ በየጊዜው የቤቶች ዋጋ መጨመር፣ በዋጋ ንረት የተነሳ ባለአነስተኛ ገቢ ነዋሪዎች ከጨዋታው መገፋታቸው፣ ከፈላጊው ብዛት አንጻር የሚገነቡት ኮንዶሚኒየም ቤቶች እዚህ ግባ የሚባሉ አለመሆኑ በብዙዎች ዘንድ የሚጠቀሱ ችግሮች ናቸው። ኮንዶሚኒየሞቹን በባለቤትነት የሚያስገነቡት የመንግስት አካላት መብዛት ከተጠያቂነት ለመሸሽ በሽፋን ሲያገለግል ቆይቷል። በህንፃና ፎቅ ርዝመት ብዛት፣ በአሳንሰር ተጠቃሚነት ስለ ዘመናዊነቱ ሲወራለት የቆየው የ40/60 ቤቶች ግንባታ አንዴ በፕላን ማሻሻያ፣ ሌላ ጊዜ በዋጋ ጭማሪ ጥናት ሰበብ ለተጠቃሚ መተላለፍ አልቻለም። ከፍተኛ የዋጋ ጭማሪ ሊያስከትል እንደሚችልም መረጃዎች ወጥተዋል። ለኮንዶሚኒየም ቤቶች ግንባታው ስኬታማ አለመሆን የመንግስት ሹማምንት በራሳቸው ላይ ጣት የቀሰሩበት አጋጣሚም አልታጣም። የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ ባለፈው ዓመት የሥራ ዘመን ለፓርላማ ሪፖርት ሲያቀርቡ መንግስት የግንባታ ቦታ የመስጠት ኃላፊነቱን እየተወጣ አይደለም ነበር ያሉት። ከተማይቱ ለኮንዶሚኒየም ግንባታ ወደ አጎራባች የኦሮሚያ አካባቢዎች መለጠጧ፣ አርሶ አደሮች ያለ ካሳና አነስተኛ ጉርሻ ከመሬታቸው ተፈናቅለው የቤቶች ግንባታ መከናወኑን የታዘቡ ወገኖች ግን አሳማኝ አይደለም ያሉትን የሚኒስትሩን ምክንያት ለመቀበል እንደሚቸገሩ ነው የሚገልጹት። ቅዳሜ ዕጣ የወጣባቸውን 39 ሺውን ጨምሮ በ11 ዙሮች የተከፋፈሉ 180 ሺህ ቤቶችን በባለቤትነት ያስገነቡት የአዲስ አበባ ቤቶች ልማት አስተዳደር ቢሮ፣ የአዲስ አበባ ቤቶች ልማት ፕሮጀክት ኢንተርፕራይዝ እና የቤቶች አስተዳደር ኤጀንሲ ናቸው። በቅዳሜ ዕጣ በቦሌ አያት ፕሮጀክት 1፣ 2 እና 3፣ ልደታ፣ ቦሌ አራብሳ፣ ኮዬ ፈጬ ሁለት ሳይቶች እና ቂሊንጦ ሁለት ሳይቶች የተገነቡ ኮንዶሚኒየሞች እንዲካተቱ መደረጋቸውን የተነገረው። ለሴቶች 30%፣ ለመንግስት ሰራተኞች 20% ቅድሚያ በተሰጠበት ዕጣ ለመጀመሪያ ጊዜ አካል ጉዳተኞች ተጠቃሚ እንዲሆኑ መደረጋቸውም ተጠቁሟል። የ10/90 እና የ20/80 ኮንዶሚኒየም ቤቶች ግንባታ 8 ቢሊዮን ብር መፍጀቱን የጠቀሰው የከተማ አስተዳደሩ ተጨማሪ 9 ቢሊዮን ብር ለመንገድና ሌሎች መሰረተ ልማቶች ማውጣቱን ገልጿል። ተገንብተዋል የተባሉት የትምህርት ቤቶችና ክሊኒኮች በስፍራው አለመኖራቸውን የሚገልጹ ወገኖች ከዚህ ቀደም እንደተለመደው አሰራር ትምህርት ቤቶችና መሰል አገልግሎቶች ከቤቶች ርክክብ በኋላ የሚገነቡ በመሆኑ ወደፊት ሊሰሩ ይችላሉ ተብሎ እንደሚጠበቅ ያስረዳሉ። ለ10/90 የተገነቡት 19 ሺህ ቤቶች ከተመዝጋቢው ቁጥር በላይ በመሆናቸው ለ29 ወራት የቆጠቡ ነዋሪዎች ቅድመ ክፍያውን ማሟላት ከቻሉ የቤት ባለቤት ይሆናሉ። ስለዚህም በቅዳሜው የዕጣ ማውጣት በትክክል የተካተቱት የ20/80 ቤቶች ብቻ የነበሩ ማለት ነው። መንግስት አስቀድሞ ባሳለፈው ውሳኔ ከነዚህ የ20/80 ቤቶች 6000 ለሴቶች፣ 4000 ለመንግስት ሰራተኞች እንዲወጡ በመደረጉ ለተቀረው የከተማው ነዋሪ በዕጣ የተላለፉት አጠቃላይ የቤቶች ብዛት 10,000 ብቻ ናቸው። ገዢው ፓርቲ ሰበብ እየፈጠረ በዕጣ አወጣጡ ሰርጎ ይገባል የሚል አቤቱታ የሚያሰሙ ወገኖች በበኩላቸው ለሴቶችና ለመንግስት ሰራተኞች ተብሎ የተቀነሱት ቤቶች ለፓርቲው አባላት እንዲተላለፉ የሚደረጉ ናቸው የሚል ስሞታ ያቀርባሉ። ይህም ኢፍትሐዊ የቤት ክፍፍል ለመኖሩ ጥሩ ማሳያ ነው ይላሉ። በሰኔ 2005 የኮንዶሚኒየም ቤቶች ዳግም ምዝገባ የተከናወነበትም ዋና ምክንያት አነስተኛ ገቢ ያላቸው የህብረተሰብ ክፍሎች መጠቀም ይኖርባቸዋል በሚል እንደነበር ይታወሳል። በቀድሞ አሰራር ድሃው የከተማው ነዋሪ የኮንዶሚኒየም ዋጋዎችን መክፈል እንደማይችል በመረዳት አዲስ የቁጠባ አሰራር መዘርጋቱን ነበር መንግስት ያሳወቀው። የዛሬ 3 ዓመት ገደማ በተካሄደው በዚህ ምዝገባ የ1997 ተመዝጋቢዎችን ጨምሮ ከ900 ሺህ በላይ የቤት ፈላጊዎች መመዝገባቸው ይታወቃል። ሆኖም ግን ዜጎች በአቅማቸው መጠን ቆጥበው ያለ ቅድመ ሁኔታ የቤት ባለቤት ይሆናሉ የተባለለት ይህ አሰራርም ውሃ የበላው ይመስላል። የ10/90ም ሆነ የ20/80 ቤቶች ዋጋ በየጊዜው መናር፣ ከውል ስምምነቱ ውጪ ቅድመ ክፍያ መካተቱ፣ አቅም ላጠረው አዲስ አበባ ሌላ ራስ ምታት ሆኗል። ከቁጠባው በተጨማሪ የ10/90 ባለ ዕድለኞች 10% ቅድመ ክፍያ መክፈል ሲጠበቅባቸው የ20/80 የጋራ መኖሪያ ቤት ባለ ዕድለኞች ደግሞ የ20% ቅድሚያ ክፍያ መክፈል ይኖርባቸዋል። ይህም በርካታ ባለ ዕድሎች ቤታቸውን እንዲሸጡ ማስገደዱ በቀደመው ሂደት መመልከት ተችሏል። የኮንዶሚኒየም ቤት ዕጣ የደረሰው ሰው እስከ 5 ዓመት ድረስ ለሶስተኛ ወገን በሽያጭ ወይም በስጦታ ለማስተላለፍ የማይችል መሆኑ የተደነገገው አዋጅም ይህን አይነት አካሄድ አላስቀረውም። የኮንዶሚኒየም ቤቶች ግንባታ ከተጀመረበት ከ1997 ወዲህ በአጠቃላይ የተሰሩት ቤቶች ቁጥር 180 ሺህ አይበልጥም። ግንባታዎቹ በተጀመሩበት የመጀመሪያው 5 ዓመታት የ85 ሺህ ቤቶች ዕጣ ወጥቶ የነበረ ሲሆን ከዚያ በኋላ ባሉት ዓመታትም የግንባታው መጠን ብዙም አለመጨመሩን መረዳት ይቻላል። በመንግስት እቅድ መሰረት ባለፉት 12 ዓመት ጊዜያት 450 ሺህ ቤቶች ተጠናቀው ለነዋሪ መተላለፍ ነበረባቸው። በዚህ ስሌት በየዓመቱ 40 ሺህ ቤቶችን እገነባለሁ ብሎ የነበረው ስልጣን ላይ ያለው አካል ከእቅዱ ግማሹን እንኳን ማሳካት አልቻለም። አሁን በተያዘው ጉዞ ሌሎች አዲስ ተመዝጋቢዎችን ሳያካትት ቀደም ሲል ለተመዘገቡት ብቻ ቤት ሰርቶ ለማዳረስ በትንሹ 40 ዓመት ያስፈልጋል። ይህም የፍላጎትና አቅርቦትን በእጅጉ መራራቅ አመልካች ሊሆን ይችላል። በአሁኑ ዕጣ ያልተካተቱት የ40/60 ቤቶች ጉዳይ ደግሞ በሌሎች ችግሮች ተወሳስቧል። የ40/60 ኮንዶሚኒየም ቤት ተመዝጋቢዎች ቁጥር 160 ሺህ የነበረ ቢሆንም በተለያዩ ምክንያቶች 6 ሺህ ያህሉ አቋርጠዋል። 154 ሺህ ተመዝጋቢዎች የቁጠባ ገንዘብ ሲያስቀምጡ ቆይተዋል። ከነዚህ ውስጥ ደግሞ 11682 ያህሉ ገንዘቡን 100% የከፈሉ ናቸው። የተቀሩት በገቡት ውል መሰረት እየቆጠቡ ባለበት ሁኔታ 100% ለሚከፍሉ ቅድሚያ ይሰጣል መባሉ ለዕጣ አወጣጡ ኢፍትሐዊነት ሌላ ማሳያ ይሆናል እየተባለ ነው። በሰንጋተራ እና ክራውን ሆቴል አካባቢ የተገነቡት ባለ 18 ፎቆቹ የ40/60 ኮንዶሚኒየም ቤቶች ግንባታ ሙሉ በሙሉ ከተጠናቀቀ 6 ወራት ቢያልፍም ዕጣው በጊዜ ሊወጣ ያልተፈለገበት ምክንያት በእጅጉ አነጋጋሪ ሆኗል። ዕጣ ባልወጣበት ሁኔታ ከሰንጋተራ ኮንዶሚኒየም ቤቶች በአንዱ መጋረጃ ተዘርግቶ መታየቱ በማህበራዊ ሚዲያዎች መወያያ መሆኑ፣ የመንግስት ሹማምንትም በሚዲያ ቀርበው ይህ የተደረገው ለሙከራ ነው የሚል ምላሽ መስጠታቸውም ሌላ ጥርጣሬ ለማጫር ሰበብ ሆኗል። ከንቲባ ድሪባ ኩማ ከሰሞኑ ለመንግስት መገናኛ ብዙሃን በሰጡት መግለጫ የ40/60 ቤቶች የባንክ ዕጣቸው ተጠናቆ በቅርቡ ለባለዕጣዎች ይተላለፋሉ በማለት ቤቶችን በተመለከተ ምንም አይነት አዲስ ሀሳብ እንደሌለ ለመግለጽ ሞክረዋል። መረጃዎች ግን እነዚህን የ40/60 ቤቶች በተመለከተ የዋጋ ጭማሪ ሊኖር እንደሚችል ይጠቁማሉ። በአዲስ አበባ ከተማ አስተዳደር ውስጥ የዋጋ ጭማሪን የሚመለከት የቴክኒክ ኮሚቴ መቋቋሙንም ያረጋግጣሉ። የአዲስ አበባ ዩኒቨርሲቲ የቤቶች ልማት ኢንተርፕራይዝ፣ የኢትዮጵያ ንግድ ባንክ እንዲሁም የከተማ ልማትና ቤቶች ሚኒስቴር በጋራ ባካሄዱት ጥናት በግንባታ ግብዓቶች መወደድ የተነሳ የ40/60 ኮንዶሚኒየም ቤቶች ላይ አሁን ባለው ዋጋ በካሬ ሜትር 2100 ብር ጭማሪ ሊኖር እንደሚችል ተጠቅሷል። የጭማሪ መጠኑ ከ55 እስከ 90% ይደርሳል የሚሉም አሉ።
የዋዜማ ሬዲዮ የዋዜማ መጽሔት ዝግጅታችን አብቅቷል። ስላደመጣችሁን ከልብ አድርገን እናመሰግናለን። ዋዜማ መጽሔትን ለማድመጥ እንዲሁም የተለያዩ ወቅታዊ መረጃዎችን ለማግኘት በማህበራዊ ድረገጾች ፌስቡክ እና ትዊተር ላይ ዋዜማ ሬዲዮ ብላችሁ ፈልጉን። በድረገጻችን www.wazemaradio.com ላይም ታገኙናላችሁ። የዋዜማ ሬዲዮ app ን download በማድረግ በስልኮቻችሁን በቀላሉ ልታደምጡን ትችላላችሁ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁንም በዋዜማሬዲዮ@gmail.com ላይ አድርሱን። ከዋዜማ ሬዲዮ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። አዘጋጆቹ መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ ደረሰ ጌታቸው፣ መስፍን ነጋሽ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበር። መልካም ሳምንት።